ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችሁልናል? ዘወትር ሐሙስ ምሽት ከ3 ሰዓት እስከ 4 ሰዓት፣ በድጋሚ እሁድ አመሻሽ ላይ ከ12 ሰዓት እስከ 1 ሰዓት በአርትስ ቴሌቪዥን ወደ እናንተ የሚደርሰው አውቶሞቲቫዊ ፕሮግራማችን ካሪቡ አውቶሞቲቭ ተጀምሯል። የፕሮግራሙ ዋና አዘጋጅ መለስ ዘርአብሩክ፣ አስተዋዋቂ እኔ ሳምራዊት ተናኘ ወርቅ ከመላው የካሪቡ ባልደረቦቻችን ጋር በጋራ በመሆን አብራችሁ እንድትቆዩ እንጋብዛችኋለን። ቀዳሚው መሰናዷችን አውቶ እንግዳ ነው። በዛሬው የአውቶ እንግዳ ዝግጅታችን ስለ ባቡር ቴክኖሎጂ የምናነሳ ይሆናል። በዘርፉም ላይ ሰፊ ማብራሪያ እንዲሰጥልን እንግዳ ጋብዘናል። ከዛ በፊት ግን እንደተለመደው ሳምንታዊው አውቶሞቲቫዊ ዜናችን ወደ እናንተ ይደርሳል። ፕሮግራሞቻችን ቅደም ተከተላቸውን ይዘው ወደ እናንተ ሲደርሱ አውቶ መረጃ፣ አውቶ እንግዳ፣ አውቶ ድንቃ ድንቅና አውቶ ክሊኒክ ይሰኛሉ። በፕሮግራሞቻችን ደስተኛ እንደምትሆኑ፣ አብራችሁ እንደምትቆዩ ተስፋ እናደርጋለን። ሰናይ ጊዜ።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ እንግዳ ዝግጅታችን ተጀምሯል። በዛሬው የአውቶ እንግዳ ዝግጅታችን ስለ ባቡር ቴክኖሎጂ ነው ወደ እናንተ ለማድረስ የፈለግነው። የምንገኘው ደግሞ የአዲስ አበባ ቀላል ባቡር አገልግሎት ቅጥር ግቢ ውስጥ ነው። እንግዳችን ለካሪቡ አውቶሞቲቭ ፕሮግራም ማብራሪያ ለመስጠት ፈቃደኛ ስለሆንክ እያመሰገንኩ በቅድሚያ ለተመልካቾች ሙሉ ስምህንና የስራ ድርሻህን ብትገልጽልን።
ስለመጣችሁ እጅግ በጣም አመሰግናለሁ። ኢንጂነር ሙሉቀን አሰፋ እባላለሁ። የአዲስ አበባ ቀላል ባቡር ትራንዚት ዋና ስራ አስኪያጅ ነኝ።
ኢንጂነር፣ መስሪያ ቤታችሁ የሚሰጠው የባቡር አገልግሎት ስያሜው የአዲስ አበባ ቀላል ባቡር አገልግሎት ነው የሚባለው። ለምን ቀላል ባቡር ተባለ?
ከተማ ትራንስፖርት ውስጥ ሶስት አይነት የባቡር ቤተሰቦች የሚባሉ አሉ። አንደኛው ትራም ቴክኖሎጂ ይባላል። ሁለተኛው LRT ወይም ቀላል ባቡር ቴክኖሎጂ ይባላል። ሶስተኛው ሜትሮ system ይባላል። ከዚህ በፊት የተለመዱት በአብዛኛው በዓለም ላይ ትራም ቴክኖሎጂ የሚባለው ከባስ ጋር እየተጋፋ አስፋልት አስፋልት ላይ የሚሄድ ዝቅተኛ የመጫን capacity ያለውና በዋጋም ርካሽ የሆነ ቴክኖሎጂ ነበር። በተቃራኒው ደግሞ ሜትሮ system አለ። እጅግ በጣም ውድ ኢንቨስትመንት የሚጠይቅና underground ወይም በድልድይ ላይ ብቻ የሚሄድ ከፍተኛ ፍጥነት ያለው ትልቅ capacity ያለው የባቡር family አለ። ስለዚህ በዋጋ ረከስ ብሎ በመጠን ከፍ ያለ ሰውን መጫን የሚችል ቴክኖሎጂ በማስፈለጉ የቀላል ባቡርን ቴክኖሎጂ ለመስራት ተገዷል። ስለዚህ የኛ የቀላል ባቡር የተባለበት ዋናው ምክንያት በሰው የመጫን አቅም፣ በዋጋ፣ በፍጥነት ከትራም ከፍ ያለና ከሜትሮ ዝቅ ያለ capacity ያለው ቴክኖሎጂን ስለሚጠቀም ነው። ለምሳሌ የእኛን የባቡር ርቀት ስታይ በአንድ መስመር 16 ኪሎ ሜትር ነው። 16 ኪሎ ሜትር የምናስከፍለው ግን 4 ብር ብቻ ነው። ስለዚህ በዚህ በመመዘኛ ስታየው ከሚኒባስ እና ከባስ ጋር ብናወዳደረው በሰው የመጫን አቅም፣ በዋጋ ክፍያ ለህብረተሰቡ የተሻለ አገልግሎት ስለሚሰጥ በዚህ የተነሳ ተመራጭ ይሆናል ብለን እናስባለን።
ከ5 ዓመታት በፊት በአዲስ አበባ የባቡር አገልግሎት ተግባራዊ ሲሆን አሽከርካሪዎቹ ሙሉ ለሙሉ ቻይናውያን ነበሩ። እዚህ ተቋማት ውስጥም operate በማድረግ የተለያዩ technical ስራዎችን በመስራት ቻይናውያን እንደነበሩ ይታወቃል። ዛሬ ግን ስንመለከት እዚህ ግቢ ውስጥ በጠቅላላ ኢትዮጵያውያን ባለሙያዎችን ነው የተመለከትነው እና ምንድን ነው ቻይናውያን ሙሉ ለሙሉ ለቀዋል ማለት ይቻላል?
ከቴክኖሎጂው መራቀቅና አዲስነት አንጻር የኢትዮጵያ ምድር ባቡር ኮርፖሬሽን ለሸንዘን ሜትሮ ግሩፕ እና ለሲአርሲ የሚባሉ ሁለት የቻይና ኩባንያዎች የኮንትራት management ስራዎችን ሰጥቷል። የኮንትራት management ኡ ሁለት scope ነበረው። አንደኛው ያሉትን የኢትዮጵያውያን ማሰልጠንና ለወደፊት ማሻገር፣ ሁለተኛ ደግሞ በሰዓቱ የኦፕሬሽን ስራውን እንዲሰራ ነው። በዚህ በ41 ወር በተደረገው ኮንትራት ሙሉ በሙሉ የኢትዮጵያውያን ስልጠናውን ጨርሶ አሁን እንደምታየው በ19 የስልጠና መስኮች ሙሉ ስልጠና በመውሰድ አሁን ኢትዮጵያውያን ሊቆጣጠሩ ችለዋል። የኮንትራት management አሁን ያለበት ደረጃ የቴክኒክ advisor ሆኖ ነው። ይህም ማለት remotely በስልክም ሊሆን ይችላል። ከኛ አቅም በላይ capacity ያለው ጥገና ችግር ካለ በአካል በመምጣትም ሊሆን ይችላል። ነገር ግን አሁን በሁሉም የስራ መስክ ከጥገና እስከ አሽከርካሪነት፣ ከአሽከርካሪነት እስከ ባቡር ቁጥጥር እንዲሁም እስከ management ድረስ ሙሉ ኢትዮጵያውያን ናቸው።
ባቡር ላይ dead man switch የሚባል ነገር አለ ይባላል። አገልግሎቱ ምንድን ነው?
የባቡር አንድ control stick አለው። እሱም ለፓወርም ለብሬኪንግም የምንጠቀመው ነው። ያ ማለት ፍጥነትም ለመጨመር ፍጥነትም ለመቀነስ የምንጠቀመው አንድ stick ነው ማለት ነው። እዛ ላይ በጣት የሚነካ push button አለ። እሱም dead man switch ይባላል። በዓለም በነበሩ ቴክኖሎጂዎች ውስጥ ከዚህ በፊት driver ኦች ወይም የባቡር አሽከርካሪዎች አንድ power set ላይ አድርገው ባቡሩ በዛ ፍጥነት ስለሚሄድ ባቡር አሽከርካሪው በሕይወት ይኑር አይኑር ወይም ታሟል አልታመመም የሚለውን control ለማድረግ በየሰዓቱ በተመጠነለት ሰዓት ላይ ያንን switch ካልተጫነ ባቡሩ ራሱን በራሱ በፍጥነት ያቆማል ማለት ነው። ለምሳሌ በእኛ በአዲስ አበባ ቀላል ባቡር በየ60 ሰከንድ ውስጥ ካልተጫንከው የባቡር አሽከርካሪው በህይወት የለም ብሎ ስለሚያስብ ባቡሩ ራሱን ለደህንነት ሲል ያቆመዋል ማለት ነው።
ሞተር ያጠፋብሃል።
ባቡሩ በተገጠመለት ATP system አማካኝነት ባቡሩን እንቅስቃሴ እንዳያደርግ አድርጎ ያቆመዋል።
አንድ ባቡር ከዚህ ከተቋማችሁ ወጥቶ ለህብረተሰቡ አገልግሎት ሊሰጥ ሲንቀሳቀስ ምን አይነት ቅድመ ዝግጅቶችን ያደርጋል? ለምሳሌ ተሽከርካሪ ዘይቶችን እንመለከታለን፣ ጎማዎችን እንመለከታለን። ልክ እንደዛ እናንተ ምን አይነት ዝግጅት ታደርጋላችሁ?
አንድ ባቡር ለህብረተሰቡ አገልግሎት ከመስጠቱ በፊት የምንመለከታቸው ነገሮች የመጀመሪያ ደህንነቱን ያረጋገጠ ባቡር መሆን አለበት። ይህም ደግሞ ከጥገና ክፍል ለህብረተሰብ አገልግሎት መስጠት ይችላል የሚል ተረጋግጦለት ይመጣና እዚህ በምናያቸው መቆሚያዎች ላይ ይቆማል። ከቆመ በኋላ የመውጫ ፕላን ይሰራለታል፣ ወይም እቅድ dispatching plan እንለዋለን። በዚህ ክፍል የሚሰራው dispatching plan ነው። ስለዚህ ይህ dispatching plan ከተሰራ በኋላ አገልግሎት ከመስጠቱ በፊት አገልግሎት ሰጪው አካል ወይም train master ይመጣና መሰረታዊ የሆኑ ነገሮችን ባቡሩ ለአገልግሎት ለመስጠት ብቁ መሆኑን check ያደርጋል። ከዛ በፊት ግን train master ኡ ራሱ ለአገልግሎት ለመስጠት ብቁ መሆኑን የጤና ሁኔታ፣ ባቡር የመንዳት አቅሙን check አድርጎ በዛ ሰዓት ሙሉ ጤነኛ መሆኑን check አድርጎ ለኃላፊው ካሳወቀ በኋላ ኃላፊው ባቡር መንዳት ይችላል ብሎ የባቡር የሚነዳበትን ቁሳቁሶች ይሰጠዋል። ከዛ በኋላ መጥቶ normal on duty ሆኖ ባቡር ለመንዳት ይሄዳል። ባቡሩ ወደ ውጭ ለመውጣት fit ነው ወይ የሚለውን roughly inspect ያደርጋል። ሙሉ ባቡሩን control የሚያደርግ system TCMS ይባላል። TCMS ማለት ሙሉ ባቡሩን የሚቆጣጠር system ነው። እሱ system ሙሉ normal መሆኑን ያሳያል። በተጨማሪም አዲስ አበባ ቀላል ባቡር የሚጠቀመው ATP system የሚባለው ነው። ATP system የሚባለው ደግሞ የባቡሩን speed እና ከ signaling ጋር ተናቦ እንዲሄድ የሚያገለግለው የባቡር ክፍል ስለሆነ እሱኛው እርግጠኛ መስራቱን እርግጠኛ ሆኖ ባቡሩን ከዚህ ለምሳሌ ከዚህኛው track ቀጥታ ወደ ለደንበኞች አገልግሎት የሚሰጥበት track ያወጣዋል ማለት ነው። ስለዚህ ከዋና መቆጣጠሪያ ጣቢያ ፍቃድ አግኝቶ በተሰጠው service ቁጥር ወደ ዋና መስመር ለአገልግሎት ይወጣል።
ተሽከርካሪዎች ጥገና ከተደረገላቸው በኋላ የፍተሻ አገልግሎት የሚያገኙት ያው ዋና መንገድ ላይ እንደሆነ ይታወቃል። ባቡሩ ግን ዋና መንገዱ ከጧት እስከ ማታ አገልግሎት ነው የሚሰጠው። ፍተሻ የት ነው የምታደርጉት? እንዴት ነው የምታደርጉት?
አሁን የምንገኝበት ቦታ የቀላል ባቡሩ የጥገና ማዕከል የሙከራ መስመር ይባላል። በአጠቃላይ 1 ኪሎ ሜትር ይረዝማል። እናም isolated ወይም የተከለለ ስፍራ ነው። ከሌሎቹ ቦታዎች አንጻር የተከለለበት የራሱ የሆነ ምክንያት አለው። እዚህ ጋር ከፊት ለፊት ላይ እንደምናየው ትላልቅ warehouse ኦች ወይም ጋራዦች አሉ። እዛ ውስጥ የሚጠገኑ ባቡሮች በሁለት አቅጣጫ ማለትም በዛኛው በኩል አንድ ሀዲድ አለ ወደዚህኛው መስመር የሚያስገባ፣ በዚህኛው በኩል ደግሞ አንድ መውጫ አለ። ይሄኛው መውጫም መግቢያም ይሆናል፣ ያኛው መውጫ መግቢያም ይሆናል። ስለዚህ እዚህ ውስጥ ባቡሮቹ service ከሰጡ በኋላ በ3 ወር፣ በ6 ወር፣ በአመት inspection ኦች አሉ። እነኛ inspection ኦች ወስደን ጥገና ካደረግን በኋላ ባቡር ወደ ዋናው መስመር አናወጣም። ምን እንደምናደርገው እዚህ ጋር መተን የራሳቸው የተቀመጠ ስታንዳርድ አላቸው። በዛ መሰረት እዚህ 1 ኪሎ ሜትር track ውስጥ በምልልሳቸው፣ ፍጥነታቸውን፣ የ signal ና communication ኣቸውን፣ ሌሎች የ pantograph ከላይ የምታየው ማለት ነው የኃይል የተጠገኑትን ጥገናዎች part ኦች inspect የምናደርግበት ብቃት ይኑረው አይኑረውና ወደ ዋናው መስመር ወይም ወደ ህዝብ አገልግሎት ይውጣ አይውጣ ብለን የምንወስድበት መስመር ይሄ መስመር ነው እና test line ወይም የሙከራ መስመር ይባላል ማለት ነው።
ይሄ የምንመለከተው የባቡሩ ሀዲድ ሲንቀሳቀስበት የመበላት ነገር ያጋጥመዋል። ጥገናስ እንዴት ነው የሚደረግለት?
ይሄ የምንመለከተው የባቡር ሀዲድ ራሱ አንዷ ሜትር 50 ኪሎ ግራም ነች ሀዲዷ ማለት ነው። እና ባቡሩ ጎማዎች ወይም ከታች ያሉት wheel ኦች ብረት ናቸው እና ብረትና ብረት አንድ ላይ እርስ በርስ በሚሄድበት ጊዜ ፍጭት ይፈጠራል እና የራሱ ጊዜ የመበያ ጊዜዎች አሉት። ከዛ ውጪ ግን unseen የሆኑና የተለያዩ ከክብደት ወይም ከአነዳድ የመጡ ችግሮች በሚመጡበት ጊዜ የመፋቅና የመፈቅፈቅ ባህሪ ይኖረዋል እንጂ ምንም አይነት መበላት አይመጣም። በፕሮግራምና በፕላን የተዘጋጁ የጥገና ጊዜያቶች፣ ወቅቶች አሉ። በእነኛ ጊዜ ውስጥ inspection ወይም ምልከታ ይባላል። ምልከታ ማለት እያንዳንዱን የሀዲዱን section ኦች በየ10 ሜትሩና በየ5 ሜትሩ መለካት ነው። እዚህ ጋር ስንለካ ቁመት፣ gauge የሚባል alignment ወይም ይሄ ጥምዘዛው፣ curve ኦች ላይ ያሉትን ከፍታዎች፣ ዝቅታዎች የምንለካበት ልኬቶች አሉ። እነኛ ልኬቶች ወስደን data አለን። እዛ data ላይ ካስገባን በኋላ የቱ ቦታ ላይ ነው በከፍታ የወጣ ክብደቱ የጎዳብን ወይም ደግሞ ይህም በመካከላቸው ያለው ርቀት ማለት ነው ያሰፋው የቱ ጋር ነው፣ የቱ ጋር የጠበበብን፣ የትኛው curve ነው፣ ይሄ ሀዲድ አሁን መቼ መሰራት እንዳለበት የተቀመጠ ፕላን አለ። ምክንያቱም በዛ ሀዲድ ላይ የሚሄደው ምልሰታና የባቡር እንቅስቃሴ ስለሚታወቅ ማለት ነው። በዛ በፕላን ወይም ባስቀመጥነው ቁጥሮች ማለት ነው በእነኛ ስታንዳርዶች እየሄድን እየለካን ሁልጊዜ ልኬት ይወሰዳል። ከልኬቱ በኋላ analysis ይሰራል። Analysis ተሰርቶ ነው ወደ ጥገና የሚወጣው። አይተህ እንደሆነ ዋና መስመር ላይ የኛ ልጆች እየሄዱ ቢጫ እንትን ለብሰው መሀል ላይ የሚያዩት ምልክታዎች አሉ። እዛ ጋር በአይን የሚታዩ ነገሮች አሉ። ከአይን ውጭ ደግሞ በልኬት የሚወሰዱ እንትኖች አሉ። እነኛን አንድ ላይ combine አድርገን ነው ወደ ጥገናና ወደ maintenance የምንሄደው ማለት ነው።
ይሄ ቦታ እንግዲህ በወርክሾፕ ግቢ ውስጥ ስለሚገኝ እንቅስቃሴ ስለሌለ ያው እኛም ቆመን ውይይት እያደረግንበት ነው። ባቡሮቹ ከጠዋት እስከ ማታ ድረስ አገልግሎት እየሰጡ ምን አይነት ምርመራ፣ ምን አይነት ጥገና ልታደርጉ ትችላላችሁ? መቼ ነው ይህንን አገልግሎት የምትሰጡት?
ሁለት ነገሮች አሉ ቀላል ባቡር ስራ ላይ። የመጀመሪያው main line maintenance ይባላል። ዋናው መስመር ላይ የሚሰራ ጥገና አለ። ሁለተኛው depot maintenance ይባላል። ሁለቱ ዲፖቶች አያትና ቃሊቲ ላይ ያለ ጥገና ማለት ነው። ዲፖቶች የሚሰሩ maintenance ኦች ቀን ቀን የሚሰሩ አሉ፣ ማታ ማታ የሚሰሩ አሉ። ባቡሮች ከቆሙ በኋላ ብዙውን ጊዜ ባቡሮች ከቆሙ በኋላ inspection ነው የሚሰራው፣ ምልከታ ማለት ነው። ማታ ባቡሮቹ ተንቀሳቅሰው መጥተው እዚህ ግቢ ከገቡ በኋላ ቆመው እያንዳንዱ አካላቸው ማለት ነው ዋና ዋና part ኣቸው የኤሌክትሪክ system ሊሆን ይችላል፣ የ signal system ሊሆን ይችላል፣ የ communication system፣ እነሱ ምልከታ ይደረጋል። ሌላው ግን main line maintenance ይባላል። Main line maintenance ላይ የሀዲድ maintenance ነው። ያው እንደምታውቀው ባቡር እየሄደ maintenance መስራት ስለማንችል ብዙ ጊዜ ከምሽት 5 ሰዓት እስከ ሌሊቱ 10 ሰዓት ተኩል ነው የሚሰራው። ባቡር ካቆሙ በኋላ ካስገባም በኋላ መብራት የሚጠፋባቸው ቦታዎች ይኖራሉ። ምክንያቱም ለ safety ሲባል ወይም ደግሞ መብራት ሳይጠፋ የሚሰሩ ጥገናዎች አሉና በዚህ ሂደት ነው ስራ እየሰራ ያልነው ማለት ነው።
ባቡሩ አገልግሎት እየሰጠ ድንገት መሀል መንገድ ላይ ብልሽት ሊያጋጥመው ይችላል። ተጠቃሚዎች ደግሞ በየፌርማታ ላይ ይጠብቃሉ። እንደዚህ አይነት ችግሮች እንዳይከሰቱ ምን አይነት ጥንቃቄና እርምጃ ትወስዳላችሁ?
ብዙ ጊዜ የእኛ ባቡር ችግሮች በቀጥታም የሆነ በተዘዋዋሪ ከኃይል መቆራረጥ ጋር የተያያዙ ናቸው። ብዙዎቹ ማለት ነው። ከ90 እና ከ90% በላይ ያሉት በኃይል መቋረጥ፣ ድንገተኛ የኃይል መጥፋት ወይ ደግሞ የተለያዩ ዋና መስመር ላይ የሚከሰቱ ሌሎች ችግሮች ሲፈጠሩ የሚከሰት ነው እንጂ የባቡሩ የራሱ technical ችግሮች አጋጥሞ እንደዚህ failure አጋጥሞ አያውቅም። ግን እንደዚያ ችግር ቢያጋጥመንም ወዲያውኑ emergency staff ኦች እዚህ ቁጭ ብለው የሚጠብቁ አሉ። Staff ሄደው overhaul maintenance check ያደርጉታል ባቡሩም ማለት ነው። የቱ ጋ ነው ችግር ያለበት፣ ምንድነው ችግሩ የሚለው የባቡር ጥገና የስራ ክፍሎች አሉ። የባቡር የሚነዱ ልጆች አሉ። ይሄ signal የሚሰሩ ለብቻ አሉ። Communication የሀዲድ አሉ። ሁሉም በየራሳቸው stream ሄደው እዛ ጋ ያሉትን ችግሮች ወዲያውኑ ለይቶ ያወጣሉ። ለይቶ ካወጡ በኋላ የቱ ጋር ችግር እንዳለው አይተው እዛ ጋር የሚፈታና እንትን የሚል ከሆነ እዛ ጋር ለብቻቸው ይወካሉ። የማይሆን ከሆነ ግን በቀጥታ ባቡራችን ወደ ዲፖ ነው የምንመልሰው፣ ወደ ቃሊቲ ወይ ወደ አያት ማለት ነው። Main line ላይ እዛ ላይ ስራ መስራት ስለማንችል ማለት ነው። ግን አንዳንድ ጊዜ minor የሆኑ ችግሮች ከሆኑ እዛው ጋር overhaul maintenance ሰርተው fix ያደርጉትና ወደ አገልግሎት ይገባል ማለት ነው። እንደምናየው ይሄ ስዊች ይባላል። ከቃሉ ከትርጉሙ እንደምንረዳው ወይም switch ወይም turnout ነው ይባለውና ከአንድ ቦታ ወደ አንድ ቦታ turn ለማድረግ ነው የሚያገለግለው ወይም ደግሞ ከአንድ location ወደ ሌላ location switch ለማድረግ ነው የሚያገለግለውና main line ላይ እስከ 52 የሚደርሱ ስዊቾች አሉ። 52 ስዊቾች ማለት ነው ዋናው መስመር ላይ ከዚህ ከግቢ ውጪ ማለት ነው። እነኛ ስዊቾች እንደሚያደርጉት የሆነ ቦታ ላይ ከአቅም በላይ የሆነ ችግር ቢያጋጥመን ባቡራችን at least ስበን ማምጣት ሁሉ እንችላለን። አንድ ባቡር ሌላ ባቡር መሳብ ይችላል። ወይ ደግሞ የችኛዋ shunting car ኣችን ወስደን ባቡር ስበን ማምጣት እንችላለን። እዛ ጋር የምታየው ደግሞ ያ vehicle አለ። በዛ vehicle ም ባቡር እየገፋ ወይ እየጎተት ማምጣት እንችላለን። እና ዋነኛው የዚህ ጥቅም ከአንድ መስመር ወደ አንድ መስመር switch ለማድረግ፣ shift ለማድረግ እና special ደግሞ የተሰራው እንደዛ አይነት አደጋዎች ወይም ችግሮች ያጋጥማሉ ተብሎ ታስቦ እና ዋና ጥቅም ያ ነው ማለት ነው። አንተ እንዳነሳው
የባቡር የመለዋወጫ ክፍሎች ሲነሱ አንድ የምንሰማው ነገር አለ። እሱም የባቡሩ ጎማዎች ሲያልቁ የመቀየሪያ ማሽኑ ኢትዮጵያ ውስጥ ስለሌለ ቻይና ተልኮ ነው ተቀይሮ የሚመጣው የሚባል ነገር አለ እና እዚህ ላይ ምን ትላለህ?
የባቡር ጎማ ቴክኖሎጂ በአብዛኛው በሁለት ይከፈላል። አንደኛው monoblock የሚባል ነው። ሙሉ wheel ኡ ከ axle ኡ ጋር የሚገጥም ሲሆን ይሄ ለ freight transport ነው የሚሆነው። ከተማ ውስጥ ግን የድምፅ ብክለትን ለማስተካከል resilient wheel የሚባል አይነት type ነው። የእኛም የባቡር wheel እንደዚህ አይነት ነው። የእኛን resilient wheel የሚባለውን የባቡር ጎማን ለማየት ከቻልክ የሚቀየረው የተወሰነ ሴንቲሜትር ያለው ብረት ነው ማለት ነው።
የላይኛው ክፍል ማለት
ተሽከርካሪ ክፍል የላይኛው ክፍል። ስለዚህ ይሄን የምናደርገው ራሱ የ wheel lathe machine አለን እዚህ ማለት ነው። በየጊዜው 660 ሚሊ ሜትር የነበረው የ wheel ኡ diameter 580 ሚሊ ሜትር እስኪደርስ ድረስ profile እየተደረገ adjust እየተደረገ መጠቀም ይቻላል። ከ580 ሚሊ ሜትር በኋላ ግን መጠቀም ስለማይቻል ያ የ metallic tire part ይቀየራል ማለት ነው። ይህንን ለማድረግ ተለቅ ያለ comprehensive maintenance shop ያስፈልጋል። ይህንን የንግድ ድርጅቶች ወይም ኦፕሬተሮች በሁለት መልኩ ያዩታል ማለት ነው። ወደ 30 ሚሊዮን ዶላር የሚፈጅ ኢንቨስትመንት ይህንን ስራ ለመስራት invest ማድረግ መገንባት ይሻላል ወይስ ወደ ውጭ እየላኩ ማስቀየር ይቻላል የሚለውን ብዙ ጊዜ ክርክር ያለበት ነው። ምክንያቱም የእኛ 31 ኪሎ ሜትር ብቻ እንደመሆኗ ለዚህ የ maintenance shop ን መገንባት ውድ ነው ተብሎ ይታሰባል መጀመሪያ ላይ። ለዛ ነው invest ያልተደረገበት ማለት ነው። ነገር ግን ባቡሮችን በትክክል effectively ከመጠቀም አንጻር፣ ከቻይና ካለው ርቀት አንጻር እነዚህን ስናያቸው እዚህ ለወደፊትም ለሚያድገው ለባቡር ቴክኖሎጂም እዚህ መገንባት አስፈላጊ ነው የሚለውን አምኖበት ድርጅቱ አሁን process ላይ ነው ያለው።